እኔ የምፈልገው ቃል፣ ዛሬ የማካፍላችሁ ቃል ያለው በአዲስ ኪዳን ማለት በአዲሱ ትርጉም ላይ የምስራች ሆኖ የተሰበከላችሁ ቃል ይህ ነው ነው የሚለው። በድሮ ግን ትርጉም ላይ በወንጌል የተሰበከላችሁ ቃል ይህ ነው የሚል ነው። ርዕሴም እሱ ነው፣ የማካፍላችሁም ቃል እሱ ነው። ቁጥር 25 ላይ የመጨረሻው ሲያስረው ጴጥሮስ ምዕራፍ 1 ሲጽፍና ሲያስረው መጨረሻ የቋጨበት ቃል ወይም አረፍተ ነገር በወንጌል የተሰበከላችሁ ቃል ይህ ነው የሚል ነው። እግዚአብሔር አምላካችን ሆይ እናመሰግንሃለን። የቃልህ ፍቺ ያበራል፣ ሕፃናትን አስተዋይ ያደርጋል ተብሎ ተጽፏልና በጌታ በኢየሱስ ክርስቶስ ስም ከአሁን ሰዓት ጀምሮ አእምሯችንን ክፈትልን፣ ልቦናችንን ክፈትልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ጌታ ሆይ በኢየሱስ ስም ሚዲያውን ሁሉ ተቆጣጠረው። የክፉ ኃይላት ሁሉ በጌታ በኢየሱስ ስም የታሰረ ይሁን። ጌታ ሆይ ለነፍሳችን፣ ለመንፈሳችን፣ ለስጋችን ፈውስ ጠገን የሆነ እግዚአብሔር አምላክ ሆይ ቃልህን ላክልን። ጌታ ሆይ ቃልህ ተገኝቷል፣ እኔም በላሁት እንደተባለ ፈውስ እንደሆነ በኢየሱስ ክርስቶስ ስም ዛሬ ተናገረን። ጌታ ሆይ አስተምረን፣ መልካሙ መንፈስ ያስተምረን። በኢየሱስ ስም ጸለይኩ፣ አሜን። መልእክቴ እንግዲህ ክፍል በወንጌል የተሰበከላችሁ ቃል ይህ ነው የሚል ነው እና ይሄንን የሐዋርያው ጴጥሮስ ነው ይሄንን መጽሐፍ የጻፈውና እዚህ ጋር ስንመለከት እንደ መግቢያ የምናየው ጸሐፊው ጴጥሮስ እንደሆነ ነው። የተጻፈው ደግሞ አይሁድ ሆነው ከአይሁድነት ወደ ክርስትና ለመጡ አማኞች ነው። አህዛብ ወይም ደግሞ እንደኔና እንደናንተ ላሉ ሳይሆን አይሁድ ሆነው ወደ ጌታ ለመጡ ቅዱሳን የተጻፈ መልእክት ነው። ግን ያው መልእክቱ ለእኛም ነው። ሌላው ይሄ መጽሐፍ ሐዋርያው ጴጥሮስ ኬት ሆኖ ነው የጻፈው ለሚለው የጻፈው ከሮም ነው ይባላል። ከሮም እስር ቤት ሆኖ ጳውሎስና ጴጥሮስ ትዝ ይላችሁ እንደሆነ ጳውሎስ ያው ሮማዊ ዜግነት ስላለው ተሰይፎ ነው የሞተው በሮም። ጴጥሮስ ደግሞ እዛው ተዘቅዝቆ ተሰቅሎ ነው የሞተው። ታሪክ እንደሚናገረው የቤተ ክርስቲያን ጳውሎስና ጴጥሮስ በኔሮ ጊዜ በሮም ነው የሞቱትና በሮም እስረኛ ሆኖ ነው ጴጥሮስ ይህንን መልእክት የጻፈው ይባላል። ሌላው የተጻፈበት ዓላማ to offer encouragement to suffering Christian፣ ለነዚህ ለተቸገሩ ወይም ደግሞ ለነዚህ በችግር ለሚያልፉ ክርስቲያኖች offer ሊያደርግላቸው ነው። Encouragement, word of encouragement እና በቃሉ ሊያጽናናቸው ነው። ምክንያቱም በተለያየ ችግር ውስጥ እያለፉ ነበር እነዚህ ክርስቲያኖች እና ለነዚህ በ suffering ለሚያልፉ ክርስቲያኖች ሊያጽናናቸው ይሄንን እንደ offering አድርጎ ለእያንዳንዳቸው ሲለግሳቸው ነው። ይሄን word of encouragement። ወገኖቼ፣ አንዳንድ ጊዜ ለሰዎች ብዙ ነገር offer ልናደርግ እንችላለን። ማለት ብዙ መልካም ገንዘብ ልንሰጥ እንችላለን፣ ስጦታ ልንሰጥ። አንዳንዴ ግን ወገኖቼ ከእግዚአብሔር የሆነ መልእክት፣ ከእግዚአብሔር የሆነ ቃል ለሰዎች መስጠት ማለት ሰውን ልቡን ያነሷል፣ የደከመውን ያበረቷል፣ ያዘነውን ያጽናናል። የእግዚአብሔር ቃል ለዚህ ነው አጽናኑ፣ ሕዝቤን አጽናኑ ይላል። የምናጽናናው በዚህ በእግዚአብሔር መለኮታዊ ቃል ነው። ጴጥሮስ ለዚህ ነው እነዚህን ቅዱሳን በተለያየ ስፍራ ተበትነው ያሉትን ሊያጽናናቸው ይሄንን offer ያደረገላቸው። ስለዚህ ወገኖች ብዙ ስጦታ ከመስጠት ይልቅ እንደው እግዚአብሔር ጸጋውን ያብዛልንና ጸልየን አንዲትም ቢሆን በተለይ በጌታ ወንድም ለሆነ እህት ለሆነ በተለያየ ፈተናና ውጣ ውረድ ለሚያልፉ ሰዎች የምንሰጣቸው ስጦታ ከምንም ይልቅ የአምላክ ቃል ቢሆን መልካም ነው። ምክንያቱም ምንም ነገር እኛን አይሞላልንም። ነፍሳችን በአምላካችን ቃል ግን ትጽናናለች፣ ትበረታታለች፣ ትባረካለች። ስለዚህ ጴጥሮስ ይሄ ስለገባው ነው። ምክንያቱም ይሄንን ነገር በመስጠቱ እነዚህ ክርስቲያኖች ምን ያህል encourage እንደሆኑ ስለገባው ነው። ይሄ ነው ዋናው መልእክቱ፣ purpose ኡ አንደኛ ጴጥሮስን የጻፈላቸው።
ቅድም እንዳነበብኩላችሁ እንግዲህ በወንጌል የተሰበከላችሁ ቃል ይህ ነው ይላል። Already ተሰብኳል። እነዚህ ሰዎች ከዚህ በፊት በወንጌል ተሰብኮላቸዋል። በጳውሎስም ይሁን በዮሐንስም ይሁን በጴጥሮስም ይሁን በማንም ብቻው ወንጌል ተሰብኳል። አሁን ግን በወንጌል የተሰበከላቸውን ቃል መልሶ remind እያደረጋቸው ነው እና encourage የሚያደርጋቸው። ይሄ በወንጌል የተሰበከልንን ቃል መልሶ ማሳሰብ፣ መልሶ ማስታወስ ወገኖች ከምንም ነገር ይበልጣል። ይሄ በብሉይ ኪዳን አይታችሁ እንደሆነ ሙሴ ከመሞቱ በፊት ያ ለ2 ዓመት በሲና በቆዩ ጊዜ የተሰጣቸው ሕግ ነበር። የመጀመሪያው የተሰጣቸው ሕግ ምንድን ነው? ይሄ moral law የተባለ ሕግ ተሰጥቷቸዋል። Ten Commandment። ሌላው ደግሞ civil law የተባለው Ten Commandment ን እንዴት አድርጎ explain የሚያደርግና ከህይወታቸው ጋር apply የሚያደርጉበትን የሚያዋህዱበት ሕግ ተሰጥቷቸዋል። ሌላው ceremonial law ተሰጥቷቸው ነበር። ይሄ ደግሞ የመገናኛው ድንኳን ስርዓት፣ ወጉ፣ ደንቡ፣ ካህናት እንዴት መሆን እንዳለባቸው፣ በእግዚአብሔር ቤት ስርዓቱ እንዴት እንደሆነ የተሰጣቸው ሕግ አለ። ግን ሙሴ ከመሞቱ በፊት ያንን የሰበካቸውን መልሶ ደግሞ ሲያሳስባቸው እናያለን። ያ መጽሐፍ Deuteronomy ይባላል፣ ዘዳግም። ዘዳግም ማለት በሌላ ቋንቋ a repetition of the law ማለት የተነገራቸውን ቃል መልሶ ማሳሰብ ይባላል። በአዲስ ኪዳንም ይሄ አለ ወገኖቼ። አንዳንድ ጊዜ የሰማነው ወንጌል፣ በአንድ ወቅት ያዳነን ወንጌል፣ በአንድ ወቅት ተቀብለን የተፈወስንበት ወንጌል በተለያየ ውጣ ውረድና ፈተናው ስናልፍ ወገኖቼ እንረሳዋለን፣ እንረሳዋለን። ስለዚህም ነው እንደገና የእግዚአብሔርን ቃል ማሰብ ያለብን። እኔ በመጣው መንፈስ ቅዱስን እልክላችኋለሁ፣ እሱ በመጣ ጊዜ አለ ጌታ ኢየሱስ remind ያደርጋችኋል፣ ያ የነገርኳችሁን ቃል ያሳስባችኋል አለ። ስለዚህ ነው ጴጥሮስ በወንጌል የተሰበከላችሁ ቃል ይህ ነው፣ ቀድሞ ተሰብኳል፣ አሁን ግን ያን የተሰበከላችሁ ቃል ይህ ነው ብሎ remind ያደርጋቸዋል። ሐዋርያው ጴጥሮስ በወንጌል የተሰበከላችሁ ቃል ይህ ነው የሚለው ለማን ነው? እስቲ ለማን እንደሆነ እናያለን። ከ1 እስከ 5 እንደዚህ ይላል። የኢየሱስ ክርስቶስ ሐዋርያው ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ በጳንጦስ፣ በገላትያ፣ በቀጳዶቅያም፣ በእስያም፣ በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ሐዋርያው ጴጥሮስ በወንጌል የተሰበከላችሁ ቃል ይህ ነው የሚለው ለማን ነው? የመጀመሪያው to God's elect፣ ለተመረጡ ወገኖቼ፣ እነዚህ ከአይሁዳዊነት ወደ ጌታ መንግስት ፈልሰው የመጡ የተመረጡ ሰዎች ነበሩ። በተለያየ ቦታ በስደት፣ በመከራ፣ በችግር ይለፉ እንጂ የተመረጡ የዳኑ ናቸው። የእግዚአብሔር ቃል በኤፌሶን ላይ ጳውሎስ ልክ ጴጥሮስ እንደሚለው ለሮሜም ለኤፌሶንም ክርስቲያኖች ሲናገር ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ለኤፌሶን ቅዱሳን የተመረጡ እንደሆኑ ለአሕዛቦች ይጽፍላቸዋል ጳውሎስ። እንደገናም ደግሞ ለሮሜ ቅዱሳን እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል። ወገኖቼ፣ እነዚህ በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው የተመረጡ ናቸው። እግዚአብሔር በመለኮታዊ ምርጫው የተመረጡ ሰዎች ናቸው። ስለዚህ እንደኛ እግዚአብሔር ከአሕዛብ መሃል እኛን እንደመረጠ እነሱን ደግሞ ከአይሁድ መካከል የመረጣቸው ናቸው። የተመረጡ ሕዝብ ናቸው። ወገኖቼ፣ ዛሬ እኛ እግዚአብሔር በክርስቶስ ኢየሱስ የመረጠን ሰዎች ነን።
ስለዚህ to God's elect፣ ለተመረጡ ህዝቦች ነው በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው። ሌሎቹ ለነማን ነው ለሚለው ለምንድን ነው? ለመጻተኞች፣ stranger in the world ማለት እንግዶች ለሆኑ፣ መጻተኞች ለሆኑ። እነዚህ ሰዎች ቅድም እንዳነበብኩላችሁ አይታችሁ እንደሆነ በጳንጦስ፣ በገላትያ፣ በቀጶዶቅያም፣ በእስያም በተለያየ ቦታ የሚኖሩ ናቸው። እና እነዚህ መጻተኞች ናቸው። Stranger ማለት እንግዶች ናቸው። ወገኖቼ፣ አንድ መዝሙር ትዝ ይላችኋል። እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም እያልን ዘምረናል። እኛም ዛሬ ወገኖቼ stranger ነን፣ እንግዶች ነን። ይሄ አገር መኖሪያችን አይደለም። ይሄ አገር ጊዜያዊ ማረፊያችን ነው። እግዚአብሔር ለ mission ና ለተለየ ተልኮ ነው ያስቀመጠን እንጂ አገራችን በሰማይ ነው። ጌታ ስፍራ አዘጋጅቶ ሊወስደን ነው። ስለዚህ አንድ ነገር ልናውቅ የሚገባው ምንድን ነው? በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው እንግዶች ለሆኑ ነው፣ መጻተኞች ለሆኑ ነው። ሌላው ለተበተኑ ይላል። Scattered throughout የሚለው ቅድም እንዳልኳችሁ በጳንጦስ፣ በገላትያ፣ በቀጰዶቅያም፣ በእስያም፣ በቢታንያም ለተበተኑ። እነዚህ ሰዎች ተበትነዋል። አገራቸው ኢየሩሳሌም ነው። ምክንያቱም አይሁዶች ናቸው። ከአይሁድነት ነው ወደ ክርስትና የመጡት። እግዚአብሔር ከዛ ነው የመረጣቸው። እንግዶች ናቸው በሰው ሀገር። ይህ ብቻ አይደለም፣ እንደገናም ደግሞ ተበትነዋል። አንድ ላይ ቤተሰብ እንኳን ተሰባስበው፣ ብዙ ጊዜ አይሁዶች በስደት ተበትነዋል። እንደ ኤርትራውያንና እንደ ኢትዮጵያን በዓለም ዙሪያ እንደተበተንን እነዚህም ሰዎች የተበተኑ ናቸው። ይሁን እንጂ በጌታ የተመረጡ ናቸው። ይሁን እንጂ እንግዶች ናቸው፣ መጻተኞች ናቸው። ያ ምድር የነሱ አይደለም። ነገር ግን ተበትነዋል። ጴጥሮስ እነዚህ ሰዎች በመበተናቸውና በተለያየ ችግር ውጣ ውረድ ስለሚያልፉ encourage ሊያደርጋቸው ነው፣ ሊያበረታታቸው ነው። በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው። ያ ከዚህ በፊት በኢየሩሳሌም የሰሙት፣ ሳይበተኑ በፊት እግዚአብሔር ያሰማቸውን ወንጌል ከዳኑ በኋላ አሁን በተለያየ ውጣ ውረድ ወይም ደግሞ persecution እያለፉ ያሉትን ወንድሞችና እህቶች ሊያበረታታ በወንጌል የተሰበከላችሁ ቃል ይህ ነው ይላል። ሌላው ቁጥር 1 ላይ ምን ይላል? በመንፈስ ለተቀደሱ እና እየተቀደሱ ላሉ። ወገኖች፣ እነዚህ ቅዱሳን ተብለው ነው የሚጠሩት። ለምን? በክርስቶስ ኢየሱስ ተቀድሰዋል እና እንደገናም ደግሞ እየተቀደሱ ያሉ ናቸው። እየተለዩ ያሉ ናቸው። Set apart እየሆኑ ነው። ከዓለም ከተለያየ እርኩሰት ራሳቸውን ለክርስቶስ የለዩ ህዝቦች ናቸው። ነገር ግን ተበትነዋል። እንግዶችም ናቸው። በዛ ላይ ደግሞ እግዚአብሔር የመረጣቸው ናቸው። አሁን ግን ጴጥሮስ ለነዚህ ለተቀደሱ ቅዱሳን ተብለው ለሚጠሩ ህዝቦች ነው በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው። ይህ ብቻ አይደለም፣ ለክርስቶስ ይታዘዙ ዘንድ ለተመረጡ ይላል። For obedience to Jesus Christ። ስለዚህ እኛም ዛሬ ልናስተውል የሚገባው መመረጣችን ብቻ አይደለም፣ እንግዶች መሆናችን ብቻ አይደለም፣ በተለያየ ሀገር መበተናችን ብቻ አይደለም፣ በክርስቶስ መቀደሳችንና ቅዱሳን መባላችን ብቻ አይደለም። ልናስተውል የሚገባው ደግሞ ለክርስቶስ እንታዘዝ ዘንድ የተመረጥን ህዝቦች ነን። ለማንም ልንታዘዝ ሳይሆን ለክርስቶስ። ጳውሎስ እኔ የክርስቶስ ባሪያ ነኝ ይላል። እግዚአብሔር ሙሴን ሲጠራው ባሪያዬ ሙሴ ብሎ ነው የሚጠራው። ምን ያህል ለክርስቶስ ታዛዦች ነን? አውቃለሁ ከእኔ ጀምሮ ድካም አለብን። አንዳንዴ ለኃጢአት ታዛዦች ነን። አንዳንዴ ዲያብሎስ የብርሃን መልአክ ተመስሎ ለሚሸነግለን፣ ለሚያታልለን፣ ለሚያጭበረብረን፣ ሔዋንና አዳምን ባሳተበት የማሳት መንፈስ ለዛ ነገር ታዛዦች ሆነን ራሳችንን እናገኛለን። አንዳንድ ጊዜ የሰዎችን ሀሳብ ስናገለግልና የሰው ብቻ ፈቃድን አገልጋይ የዛ ታዛዥ ሆነ፣ እኛ ግን የተጠራነው ለክርስቶስ ታዛዦች ልንሆን።
እነዚህ ሰዎች ለክርስቶስ ታዛዥ እንዲሆኑ የተጠሩ ናቸው። እውነተኛ ደቀ መዝሙር በምን ታውቁታላችሁ? ለክርስቶስ የሚታዘዝ ሲሆን። ወገኖቼ፣ ለብዙ ነገር ልንታዘዝ እንችላለን፣ ለአለቆቾቻችን፣ ለተለያየ፣ ግን እንደ እግዚአብሔር ፈቃድ ዛሬ በእግዚአብሔር ቃል ለሚናገረን ኢየሱስ ክርስቶስ ለጻፈልን ወይም ላስተላለፈልን መልእክት ምን ያህል ታዛዦች ነን? እኛ ግን የተመረጥነው ለክርስቶስ ታዛዦችም ልንሆን ነው። ለእነዚህ ሰዎች ነው በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው። ሌላው እነማን ናቸው? ሁለተኛ የወለደን ይላል። He has given us new birth። ስለዚህ ዳግም ልደት ላገኙ ነው በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው። ወገኖቼ፣ እኛም ዳግም ልደት አግኝተናል። ዛሬ በወንጌል የተሰበከላችሁ ቃል ይህ ነው የሚለው ጴጥሮስ እንደነዚህ ሰዎች እንግዳ ለሆንን፣ ለተቀደስን፣ ዳግም ለተወለድን፣ ለክርስቶስ እንታዘዝ ዘንድ ለተጠራን፣ ለእግዚአብሔር ምርጦች ለተመረጥን ሁሉ በወንጌል የተሰበከላችሁ ቃል ይህ ነው ይላል። ስለዚህ ጴጥሮስ ይሄ መልእክት ለእነዚህ ሰዎች ብቻ ሳይሆን ዛሬም ለእኛ ይናገረናል። ከሁሉ ደግሞ የሚገርመው በእግዚአብሔር ኃይል ለተጠበቃችሁ ይላል። በእንግሊዘኛው shield ነው የሚለው፣ shield by God's power። በእግዚአብሔር ኃይል ለተጠበቃችሁ የሚለው ለተከለላችሁ ይላል። ወገኖቼ፣ ይመስለናል ወጥተን በሰላም መግባታችን፣ ያውም ጠላት ባለበት በጠላት territory፣ አጋንንቶች በሚፈነጩበት፣ ሴጣን ከሰማይ እንደ መብረቅ በተጣለበት ምድር ላይ በሰላም ወጥተን መግባታችን የእግዚአብሔር ኃይል ስለጠበቀን ብቻ ነው። ሌላ ምንም ነገር የለም። ጌታ ኢየሱስ ከሰጠኸኝ አንዳቸውም አልጎደሉም ነው ያለው ለአባቱ። እንደነ ጴጥሮስ መፍገምገም፣ እንደ ደቀ መዝሙሮቹ ጥለውት መሮጥ ቢሆን ሁሉም አልቀው ነበረ። ለምን? አውራውን መጥቶታል ጠላት፣ ኢየሱስን መጥቶታል፣ መንጋውም ተበትኖ ነበር። ኢየሱስ ክርስቶስ ግን ከሰጠኸኝ አንድም አልጎደለም አለ። ወገኖቼ፣ በብዙ ድካም አልፈናል። ከምናልፈው ፈተና፣ ከምናልፈው ውጣ ውረድ፣ ምንም የተመረጥን፣ ምንም የተቀደስን፣ ምንም በተለያየ ውጣ ውረድ ብናልፍ ግን አንድ ነገር አትርሱ። ዛሬ መቆማችን በእግዚአብሔር ኃይል shield ስለሆንን ነው። በእግዚአብሔር ኃይል ስለተጠበቅን ነው። ስለዚህ በመለኮቱ ኃይል ተጠብቀን ነው ዛሬም ሕያው ሆነን ኢየሱስ ጌታ ነው የምንለው። ስለዚህ ወገኖቼ፣ የምንመካበት ምንም ነገር የለም። የሚመካ በእግዚአብሔር ይመካ ነው የሚለው። በኃይሉ ችሎት ለተጠበቅን እኛ ዛሬ በወንጌል የተሰበከላችሁ ቃል ይህ ነው ነው የሚለው። ሐዋርያው ጴጥሮስ እንግዲህ በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው ለእንደነዚህ አይነት አማኞች ነው። ሐዋርያው ጴጥሮስ እነዚህ በየስፍራው የተበተኑ ከአይሁድነት ወደ ክርስትና የመጡ አማኞች ምን አይነት የወንጌል ቃል እንደሰበከላቸው ነው የሚያሳስባቸው፣ ወይም እንደተሰበከላቸው፣ ወይም በሌሎች ይሆናል፣ ወይም በጴጥሮስ ተሰብኮ ይሆናል፣ ወይም በነ ጳውሎስ። ብቻ ሐዋርያው ጴጥሮስ በወንጌል የተሰበከላችሁ ቃል ይህ ነው ብሎ የሚያሳስባቸው ምን አይነት ወንጌል ነው የተሰበኩት? ይህንን እስቲ ጠቅለል አድርገን እናያለን። የተሰበከላቸው የወንጌል ቃል በአማኝ ሕይወት ሁሉ እንዲኖር የሚገባው ነው። በማንም እኔ አማኝ ነኝ በሚል ክርስቲያን ሁሉ ሊኖር የሚገባ ቃል ነው የተሰበኩት። ይሄ መለኮታዊ ስታንዳርዱን የጠበቀ በጣም essential የሆነ ቃል ነው የተሰበኩት። ማንም አማኝ ነኝ፣ ማንም የእግዚአብሔር ምርጥ ነኝ፣ ማንም በክርስቶስ ተቀድሻለሁ፣ ለክርስቶስ ልታዘዝ ዘንድ እግዚአብሔር ጠርቶኛል የሚል አማኝ ሁሉ ይሄ ወንጌልን ሰምቶ ነው የዳነው የሚኖረው። ስለዚህ ማንም አማኝ ጋር ያለ ቃል ነው። ዛሬም ቢሆን ለእኛ ይሄ ቃል ሊጠፋብን የማይገባ ሁልጊዜም ከኛ ጋር የሚኖር ቃል ነው። በወንጌል የተሰበከላቸው ቃል ይሄ ነው። ምንድናቸው እነዚህ? ሶስት ነገሮች ናቸው።
አንደኛው faith ነው፣ ሁለተኛው እምነት ነው፣ ሁለተኛው ተስፋ ነው፣ ሶስተኛው ፍቅር ነው። ሶስት ነገሮች በጣም essential የተባሉ አንድ አማኝ ውስጥ ጨርሶ ሊጠፉ የማይገቡ በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው እምነት፣ ተስፋ፣ ፍቅር። ስለ እምነት ሲናገራቸው ቁጥር 5 ላይ ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት ብሎ ቁጥር 25 ላይ በወንጌል የተሰበከላችሁ ቃል ይህ ነው። ተሰብኳል። ዛሬም በእምነት remind፣ ስለ እምነት remind ያደርጋቸዋል፣ ያሳስባቸዋል። ሌላው ስለ ተስፋ ነው። ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። ኢየሱስ በሚገለጥበት ጊዜ የምታገኙት ጸጋ አለ። በሱን ፈጽማችሁ ተስፋ አድርጉ ብሎ ቁጥር 1 ላይ ይላል። ይህ ቀድሞ ተሰብኳል ስለ ተስፋ። ያንን ነው በቁጥር 25 ላይ በወንጌል የተሰበከላችሁ ቃል ይህ ነው። ቀድሞም ተሰብኳል፣ አሁንም remind የሚያደርጋቸው። ስለ ፍቅር ምን ይላችኋል? ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል ቁጥር 22 ላይ። ስለ ፍቅርም ነው የሚናገራቸው፣ የሚያሳስባቸው። ዛሬ በወንጌል የተሰበኩት ያኔ ፍቅር ምን እንደሆን ሰምተው ነው ወደ እግዚአብሔር መንግስት የመጡ። አሁን ግን ተበትነዋል። አሁን ግን በተለያየ አገር በውጣ ውረድ በፈተና የሚያልፉ ናቸው። ግን ምን ይላቸዋል? በወንጌል የተሰበከላችሁ ቃል ይህ ነው። Okay፣ ይህ የወንጌል ቃል ለነዚህ ለተበተኑ አይሁዶች ወይም ክርስቲያኖች ብቻ ሳይሆን ከአሕዛብነት ወደ ጌታም ለፈለሱ ከዚህ በፊት ተሰብኮላቸዋል። ማለት እንደኔና እንደናንተ። ይሄ ጴጥሮስ የሚላቸው በወንጌል የተሰበከላችሁ ቃል ይህ ነው ብሎ ይሄን ፍቅር፣ ተስፋን፣ እምነትን remind እንደሚያደርጋቸው ሁሉ ለአሕዛብ እንደኔና እንደናንተ ወደ እግዚአብሔር መንግስት ለመጡ ከዚህ በፊት በወንጌል ተሰብኮላቸዋል። እስቲ ለምሳሌ አንድ ሶስቱን እንወስዳለን። አንደኛ ቆሮንቶስ 13:13 ላይ እንዲህ ይላል። ሐዋርያው ጳውሎስ ነው። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህ የሚበልጠው ግን ፍቅር ነው ይላል። ጳውሎስ ሰብኳቸዋል። ለቆሮንቶስ ክርስቲያኖችም ለአይሁድ አማኞች ብቻ አይደለም በወንጌል የተሰበከላችሁ ቃል ይሄ ነው የሚላቸው። ለቆሮንቶስ ክርስቲያኖችም ጳውሎስ ከዚህ በፊት ሰብኳቸዋል። ወገኖቼ ፍቅር፣ እምነት፣ ተስፋ የተሰበክነው ቃል ነው። ብዙ ነገሮች ብንረሳ እነዚህ ሶስቱ ነገሮች ግን ከህይወታችን ሊጠፉ አይገባም። እምነት ካጣን፣ ፍቅር ካጣን፣ ወይም ደግሞ ተስፋ ካጣን ከነዚህ አንዱ እንኳን ቢጎድል ወገኖቼ እምነት ክርስትናችን አጠራጣሪ ነው። ምንም በተለያየ ውጣ ውረድ ብናልፍ፣ በተለያየ ፈተና ብናልፍ ከክርስቲያን ተስፋ፣ ከክርስቲያን እምነት፣ ከክርስቲያን ፍቅር ሊጠፋ አይገባም። በወንጌል የተሰበከልን ቃል ይህ ነውና ለቆሮንቶስም ክርስቲያኖች ተጽፏል። እንዲሁም ደግሞ ለቆላሲያስ አማኞች፣ የቆላሲያስን አማኞች ወደ ጌታ ያፈለሳቸውና የሰበካቸው ኤጳፍራ ነው። ኤጳፍራ ነው። ግን ጳውሎስ በመልእክቱ ኤጳፍራ ከጳውሎስ ጋር ብዙ መከራ ተቀብሏል፣ ታስሯል፣ በውጣ ውረድ አልፏል። ግን ለቆላሲያስ አማኞች፣ ቆላስይስ የምትገኘው በ Asia Minor እነዚህ ሰባቱ አብያተ ክርስቲያናቶች ባሉበት አካባቢ ነው። እዛ ሄዶ ወንጌልን የሰበከላቸው ኤጳፍራ ነው። ኤጳፍራ ይሁን እንጂ ጳውሎስ ሲጽፍላቸው ለነዚህ ለቆላስይስ አማኞች እንዲህ ይላቸዋል። ቆላስይስ 1:2 ላይ ስለ እናንተ ስጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ ይላል። ኤጳፍራ ስለ እምነት፣ ስለ ተስፋ፣ ስለ ፍቅር ሰብኳቸዋል። ይህንን ሰማን ነው የሚለው ጳውሎስ። ስለዚህ እግዚአብሔር እናመሰግናለን ይላል። ዛሬ በቆላስይስ አማኞች ውስጥ ተገኘ፣ ፍቅር፣ ሰላም፣ ተስፋና እንደዚሁም ደግሞ እምነት ተገኝቷል። ስለዚህ ይህን ሰምተን እናመሰግናለን ይላል። ማን ነው የሰበካቸው? ኤጳፍራ ነው። ኤጳፍራ ስለሰበካቸው ነው ዛሬ ጳውሎስ ይሄ ተገኘባቸው የሚላቸው። ጳውሎስ በአንድ ወቅት ወደ መቄዶንያ ሄዶ ወንጌልን ሰብኮ ነበር። መቄዶንያ ሄዶ ፊልጵስዩስ አገሩ ስደት ደርሶበት ትዝ ይላችኋል ታሪኩ። ሲላስና ጳውሎስ ተወግረው ከዛ ወደ ተሰሎንቄ ነበረ ሄደው። ተሰሎንቄ ሄዶ በአንድ ወቅት ወንጌል ሰብኳቸው ነበረ፣ ስለ ፍቅር፣ ስለ እምነት፣ ስለ ተስፋ። አሁን ላይ ታዲያ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 1:3 ላይ እንዲህ ይላቸዋል። በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁ ስራ፣ የፍቅራችሁ ድካም፣ በጌታ በኢየሱስ ክርስቶስ ያለው የተስፋችሁ መጽናት በአምላካችን በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን ይላል። ጳውሎስ በወንጌል የሰበከላቸው ቃል እምነት፣ ተስፋ፣ ፍቅርን ነበረ። አሁን ግን የተሰሎንቄ ክርስቲያኖችን ጳውሎስ መልእክቱን በሚጽፍላቸው ጊዜ በምን ሁኔታ ነበሩ? የእምነታችሁ ስራ ይላል። የእናንተ እምነት dead አይደለም፣ ስራ ያለው እምነት ነው። እምነት ካለ ስራ የሞተ ነው ይላል ያዕቆብ። የእናንተ ግን እምነት ስራ ያለው ነው፣ action ያለው ነው፣ የሞተ እምነት አይደለም። ይህን ሰማን ይላል። የፍቅራችሁ ድካም ይላል። ፍቅራችሁ ውስጥ effort አለበት፣ ድካም አለበት፣ ጥረት አለበት። በቃል ብቻ ሳይሆን በስራም የምትወዱ ነበራችሁ ይላል። ሌላው ደግሞ በኢየሱስ ክርስቶስ ያለው የተስፋችሁ መጽናት ይላል። እምነታችሁ ብቻ ተስፋችሁ ደግሞ ጽኑ ነው ይላል። እና ይህን ሰምተን እግዚአብሔር እናመሰግናለን ይላል። በወንጌል ተሰብኮላቸዋል። አህዛቦችም አይሁዶችም ከአይሁድነት ከአሕዛብነት ወደ ጌታ የፈለሱ፣ የተመረጡ፣ የተቀደሱ፣ በተለያየ ቦታ የተበተኑ stranger ቢሆኑም እንግዶች ቢሆኑም በወንጌል ግን እነዚህ ሶስት ነገሮች ተሰብከዋል። ዛሬም ወገኖቼ ልናስብ የሚገባን ነገር ቢኖር መቼም ስለ ተስፋ ሳንሰበክ፣ ስለ እምነት ሳንሰበክ፣ ስለ ፍቅር ሳንሰበክ አማኝ ሆኛለሁ ብንል እኔ አላምንም። የትም ይሁን ቤትም ስፍራ እግዚአብሔር ግን ስለ እምነት፣ ስለ ተስፋ፣ ስለ ፍቅር ተሰብከን ነው በእግዚአብሔር ቤት የቆየነው ወደ እግዚአብሔር መንግስት የፈለስነው የመጣ ነው። ስለዚህ ዛሬ ሐዋርያው ጳውሎስ የሚላቸው፣ ጴጥሮስ የሚላቸው በወንጌል የተሰበከላችሁ ቃል ይህ ነው እያለ encourage ነው የሚያደርጋቸው። ወገኖቼ ዛሬም እኔ በጌታ በኢየሱስ ስም በምንም ሁኔታ ሁኑ እንደ ተሰሎንቄ አማኞች በተስፋ ልንጸና፣ በፍቅራችን ደግሞ በስራ የተገለጠ በ effort ነት ማለት በብዙ ድካም ይላል። ሌላው ደግሞ እምነታችን ስራ ያለው እንዲሆን encourage ራሴንም እናንተንም ነው የማደርገው። ምክንያቱም በወንጌል የተሰበከልን ይሄ ነው። እስካሁን የተማራችሁትን ጭመቁት፣ እስካሁን የሰማችሁትን፣ እስካሁን የተካፈላችሁትን ኮንፈራንስ ሁሉ ሰብስቡና ቋጩት ቢባል እምነት፣ ተስፋ፣ ፍቅር ነው ከወንጌል ውስጥ የሚወጣው። ስለዚህ በወንጌል የተሰበክነው ቃል ይሄ ነው። Okay። ስለዚህ ታዲያ እነዚህ አማኞች ምን እንዲሆኑ ነው የሚነግራቸው? ሐዋርያው ጴጥሮስ፣ ይቅርታ፣ ለነዚህ ከአይሁድነት ወደ ጌታ ዘወር ላሉ አማኞች በወንጌል የተሰበከላችሁ ቃል ይህ ነው ብሎ የተሰበከላቸውን መልሶ በመስበክ የሚያሳስባቸው ለምንድን ነው? እሱን እናይና እንጨርሳለን። ምክንያቱም በወንጌል የተሰበከላችሁ ቃል ይህ ነው ብሎ ዝም ብሎ አይደለም የሚናገረው። ምዕራፍ 25ን ቁጥር 1ን ከ1 እስከ 25 ያለውን በሙሉ ብትመለከቱት ዋና ሊያሳስባቸው የሚፈልገው ነገር ስለ ፍቅር፣ ስለ እምነት፣ ስለ ተስፋ ነው። እስቲ ለምንድን ነው ስለ እምነት ሊያሳስባቸው የሚፈልገው? በወንጌል የተሰበከላችሁ ቃል ይህ ነው የሚለው እምነት እንደሚፈተን እንዲያውቁና እንዲገነዘቡ ነው። እግዚአብሔር እምነትን እንደሚፈትን እንዲያውቁ ነው። ምዕራፍ 1 ከ6 እስከ 7 አነበዋለሁ። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። እንኳንም አዘናችሁ። ይሄ አይነት ሐዘን ሞት የሚያመጣ ሐዘን አይደለም። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉ ተብሎ እንደተጻፈው ነው። ወገኖቼ፣ አንዳንድ ሐዘኖች እግዚአብሔር አይፈቅድም በሕይወታችን እንዲመጡ። ይህ አይነቱ ግን ሐዘን ስለ ክርስቶስ እምነታችን ሲፈተን የሚመጣብን ሐዘን ለበጎ ነው። የሚያዝኑ ብፁዓን ናቸው ይላል የእግዚአብሔር ቃል። እምነት እንደሚፈተን ሊያሳስባቸው ነው። ጴጥሮስ ታውቃላችሁ፣ በሕይወቱ ያለፈውን ነው የሚነግራቸው። ትላንትና ጌታን ይከተል የነበረ እምነቱ ሲፈተን እንዴት እንደተብረከረከ፣ እንዴት እንደሸሸ፣ እንዴት እንደ backslide እንዳደረገ ያውቋል። እንዴት ጌታ ደግሞ ተፈትኖ ከወጣ ወዲያ በቤቱ እንዳጸናው ያውቋል። አሁን ግን በሽምግልናው ጴጥሮስ ይህ መልእክት ከመሞቱ በፊት ሲጽፍላቸው ምንድን ነው? በዚህ እጅግ ደስ ይላችኋል። ዛሬ ብትፈተኑ ነገ ግን ደስታ ነው የሚሆንላችሁ። ምክንያቱም አሁን ለጥቂት ጊዜ ነው ብታዝኑ፣ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ወገኖቼ፣ አማኝ ያሰኘን እምነት በጌታ ላይ ስላለን ነው። አማኞች ከሆንን ደግሞ እምነታችን ይፈተናል። ምክንያቱም በወንጌል የተሰበክነው ቃል ይህ ነው። ስለዚህ ዛሬ በተለያየ ውጣ ውረድ እግዚአብሔር እኔ ኃጢአት አልሰራው፣ እግዚአብሔርን አልበደልኩ፣ ለምንድን ነው ይሄ ነገር የሚመጣብኝ ለምትሉ ወገኖች የምስራች እላችኋለሁ። እናንተን ሳይሆን እምነታችሁ እንዲፈተን ነው። እግዚአብሔር ሕዝቡን ከልቡ አያስጨንቅም። ነገር ግን በተፈተነ እምነት እግዚአብሔር ይከብራል። ያዕቆብ ምን ይላል? 1:2 ላይ እንደዚህ ይላል፣ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። Produce የሚያደርገው ትዕግስትን ነው። ስለዚህ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። የእምነታችሁ መፈተን ትዕግስትን produce ያደርጋል። ትዕግስት ስጠኝ ካላችሁ እግዚአብሔር ይህንን ፍሬ በውስጣችሁ የሚያፈራው በልዩ ልዩ ፈተና እያለፋችሁ ነው። ስለዚህ ታጋሾች ሊያደርጋችሁ ነው። አይደለም ወገኖቼ? እኛ እኮ በትዕግስት የጌታን ምጽአት የምንጠብቅ ሰዎች ነን። እንኳን ትንሿን መታገስ ያቃተን እንዴት ጌታንማ ምጽአቱን በትዕግስት እንጠብቃለን? መጀመሪያ በትንሿ ነገር መታገስን እግዚአብሔር ያስተምረናል። ምክንያቱም እግዚአብሔር ክርስቲያን በትዕግስት ሕይወት እንዲኖር የሚፈልግ አንዱ የመንፈስ ቅዱስ ፍሬ በእኛ ውስጥ ሊያፈራ የሚፈልገው ነው። ግን በተለያየ ፈተናዎች ልናልፍ እንችላለን። በመስሪያ ቤታችን ሊሆን ይችላል፣ በትምህርት ቤታችን ሊሆን ይችላል፣ በአገልግሎት ሊሆን፣ ግን ትዕግስትን produce እንድናደርግ ነው። የመንፈስ ፍሬ እንዲገኝብን ነው። ስለዚህ ወገኖቼ ዛሬ በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው ምንድን ነው? በተለያየ ፈተና የምታልፉት በእናንተ ውስጥ እግዚአብሔር ነገ ለክብር፣ ለምስጋና፣ ለውዳሴ ነውና አሁን ግን ለጥቂት ጊዜ አዝናችኋል። ስለዚህ በማዘናችሁም ደግሞ ብፁዓን ናችሁ። ምክንያቱም የሚያዝኑ ብፁዓን ናቸው። ይህ አይነቱ ሐዘን ሞት የሚያመጣ አይደለም። እምነታችን እንዲፈተን ነው። ወርቅ በከውር እንደሚበጠርና እንደሚነጥር ሁሉ ክርስቲያን ደግሞ በተለያየ መከራ ይፈተናል። ስለዚህ በወንጌል የተሰበከላችሁ ቃል ይህ ነው ብሎ encourage ያደርጋቸዋል። ምክንያቱም በፈተና ስለሚያልፉ እንዳያጉረመርሙ ነው። ሌላው ሁለተኛው ስለ ተስፋ ነው። በተስፋ ሲኖሩ እንዴት መኖር እንዳለባቸው ነው የሚነግራቸው። By the way, hope ማለት Hope means desire plus expectation ነው። ተስፋ ማለት desire plus expectation ነው። በጉጉት የምንጠባበቀው ነገር ነው። Desire ኣችን የምንፈልገውን ነገር በጉጉት የምንጠብቀው ነገር ተስፋ ይባላል። ቁጥር 13 ላይ እስከ 16 አነባዋለሁ። ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድማችሁ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነት ዘመናችሁ ዘመን በፍርሃት ኑሩ ይላል። በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው አንዱ ተስፋ ነው። እና ተስፋን ለምንድን ነው እንደገና remind የሚያደርጋቸው? አንድ ክርስቲያን በተስፋ ሲኖር እንዴት መኖር እንዳለበት ነው የሚናገረው። አዎ የምጠብቀው ተስፋ አለኝ። አዎ ጌታን እጠብቀዋለሁ። አዎ ጌታ በክብር ይመጣል። ጌታ ሲመጣ በታላቅ ጸጋን አቀበላለሁ፣ ታላቅ ሞገስን፣ ታላቅን ይሄ በስባሹ አካል ወልቆ አዲስ የማይሞት አካል እለብሳለሁ እያለ ለሚጠብቅ፣ በተስፋ expect ለሚያደርግ ሰው፣ ለዚህ አይነት ሰው እንዴት መኖር እንዳለበት ነው ጴጥሮስ የሚናገረው። በመጠን መኖር እንዳለባቸው ነው። አንደኛው በተስፋ የሚጠብቅ ሰው፣ ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። በተስፋ የሚኖር ሰው በመጠን ነው የሚኖረው። ወገኖቼ፣ ነገ ጥየው ሄዳለሁ፣ ነገ እዛ ደርሳለሁ፣ ነገ እዛ ጋር ሄዳለሁ ለሚል ሰው እዚሁ ጓዝ አያበዛም። እዚሁ ብዙ ነገሮችን አያበዛም። ምክንያቱም ራሱን በመጠን ነው የሚያኖር። ምክንያቱም ጥየው ሄዳለሁ ብሎ ስለሚያስብ። አንድ ምስክርነት ልንገራችሁ። በኬንያ ነበርኩና በኬንያ ስንኖር ብዙ ጊዜ refugee ዎች፣ ብዙ ሰዎች እኛ እዚህ ሀገር አንኖርም፣ አሜሪካ፣ አውስትራሊያ፣ ካናዳ ነው የምንሄደው ተብሎ ሁሉም ስለ expect ስለሚያደርግ ብዙ ሰዎች ቤት ለመግዛት ወይም ደግሞ ጥሩ ጥሩ ዕቃ ገዝተው settle ሆኖ መኖር ጨርሰው አያስቡም። ምክንያቱም ሁሌም መንገደኞች ነን። አንድ ቀን ከዚህ ሄጄ አሜሪካ ገብቼ፣ አውስትራሊያ ገብቼ፣ ካናዳ ገብቼ ስለሆነ ሰው በፍጹም አይደላደልም። ለምን? Stranger እንደሆነ ያውቀዋል፣ እንግዳ እንደሆነ ያውቀዋል። አንድ ቀን ጥሎት እንደሚሄድ ያውቃል። እኛም አማኞች ወገኖቼ እዚህ ምድር ላይ በጣም settle የምንሆንበት ጉዳይ አይደለም። ይሄ ስላችሁ በተሰጠን እድሜ አንጠቀምም ማለት አይደለም። እንጠቀማለን። ግን አንድ ነገር ልናስብ የሚገባው በተስፋ የሚኖር ክርስቲያን ትልቁ ተስፋው ጌታ ሲገለጥ የምታገኙትን ጸጋ ነው የሚለው። ስለዚህ ፈጽማችሁ ተስፋ አድርጉ፣ ስለዚህ በመጠን ግን ኑሩ ይላል። ወገኖቼ፣ ለነገሮቻችን መጠን ይኑረው። ነገ ጥለኑ ነው የምንሄደው። እዚህ ምድር ላይ እርቃናችንን እንደመጣን እርቃናችንን ነው የምንሄደው። ስለዚህ በመጠን እንኑር። Luxury የሆነ ነገር አንፈልግ። ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ ግን የሚያደርግ ለዘላለም ይኖራል ነው የሚለው ቃሉ። ስለዚህ በመጠን ኑሩ ነው የሚላቸው። ሁለተኛው አስቀድመው የኖሩበትን ምኞት ባለመከተል መኖር እንዳለባቸው ነው። ምን ይላቸዋል? እንደሚታዘዙ ልጆች ባለማወቃችሁ አስቀድማችሁ የኖራችሁበትን ምኞት አትከተሉ ይላቸዋል። ቀድሞ የትኖሩበት የነበረው፣ እስቲ የቀድሞውን ሕይወት እንመልከተው፣ ምን አይነት ኑሮ እንደሚኖሩ። ጳውሎስ ለኤፌሶን ቅዱሳን ሲነግራቸው በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። ስሙኝ እንግዲህ እዚህ ጋር እንዲህ ይላል፣ በእነዚህም ልጆች መካከል ይላል፣ ማለት ባልዳኑት ልጆች መካከል ነው። እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋ ምኞታችን በፊት እንኖር ነበር።
እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነበርን። ጳውሎስ ይህንን ለኤፌሶን ቅዱሳን ሲጽፍላችሁ past ቀድሞ ማን እንደነበሩ ነው። ጴጥሮስም እንግዲህ በተስፋ ስትኖሩ እንደማይታዘዙ ልጆች በእነዚህ ልጆች መካከል ይላል አደለ ጳውሎስ። ጴጥሮስም ይህንኑ ቃል ነው የሚለው፣ እንደማይታዘዙ ልጆች ባለማወቃችሁ አስቀድማችሁ የኖራችሁበትን ምኞት አትከተሉ። ምክንያቱም you are stranger፣ እንግዶች ናችሁ። You are peculiar፣ እናንተ የተመረጣችሁ፣ እግዚአብሔር ለመንግስቱ ያጫችሁ፣ ለክርስቶስ ብቻ ልትታዘዙ የተመረጣችሁ ቅዱሳን ሕዝቦች፣ የንጉሥ ካህን ናችሁ። ስለዚህ ቀድሞ በኖራችሁበት ምኞት አትኑሩ። በወንጌል የተሰበከላችሁ ቃል ይህ ነው ነው የሚለው። ሌላው በቅድስና መኖር እንዳለባቸው ነው። በተስፋ ሲኖሩ በቅድስና መኖር እንዳለባቸው ነው። 15 እና 16፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ምክንያቱም እኛ ልንቀደስ ተቀድሰን እንደገና ልንቀደስ የተጠራን ህዝቦች ነንና እሱ ቅዱስ እንደሆነ እናንተም ቅዱሳን ሁኑ። በተስፋ ስትኖሩ በመጠን ኑሩ። በተስፋ ስትኖሩ ቀድሞ ትመላለሱበት በነበረ ምኞት አትኑሩ። በተስፋ ስትኖሩ እሱ ቅዱስ እንደሆነ ቅዱሳን ሁኑ ነው የሚለው። ሌላው ቁጥር 17 ላይ እግዚአብሔርም በመፍራት መኖር እንዳለባቸው ነው። በተስፋ የሚኖር ክርስቲያን እንዲህ ነው። ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነት ዘመን በፍርሃት ኑሩ። አባባ የምትሉት አባታችሁ እግዚአብሔር፣ አባቴ ነህ የምትሉት፣ በሰማይ የምትኖር አባታችን ሆይ የምትሉት አባታችሁ የሰውን ፊት አይቶ አያዳላም። ስለዚህ ይላል በእንግድነት ዘመን ስትኖሩ በፍርሃት ኑሩ። ምክንያቱም የዘራችሁትን ነው የሚያሳጭድ። እግዚአብሔር አባቴ ነውና ልቅበጥ ብሎ ነገር የለም። እግዚአብሔር የስርዓት አምላክ ነው። እግዚአብሔር principle አለው። በ kingdom ኡ principle አለው። በቤተ ክርስቲያን principle አለው። እግዚአብሔር በጸጋ ድኛለሁና እንደፈለግኩ ልፋንን ማለት አትችሉም። በተስፋ ስትኖሩ ይሄ አባቴ የምትሉት አባታችሁ የሰው ፊት አይቶ አያዳላም። በእንግድነት ዘመናችሁ ስትኖሩ በፍርሃት ኑሩ ነው የሚለው። ሶስተኛው በወንጌል የተሰበከላችሁ ቃል ይህ ነው የሚላቸው ስለ ፍቅር ነው። እሱን እናገርና ጨርሳለሁ። ይሄ ትንሽ በአዲሱ ትርጉምና በአሮጌው ትርጉም ለየት ያለ ሀሳብ ነው ያለው። በመጀመሪያ በአሮጌው ትርጉም ያለውን ሀሳብ ነግሬያችሁ የአዲሱን ነግሬያችሁ ጨርሳለሁ። ስለ ፍቅር ምን ይላል? በፍቅር ሲኖሩ ምን ማድረግ እንዳለባቸው ነው የሚያሳስባቸው። ቁጥር 22 ላይ እንዲህ ይላል፣ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። እንግዲህ በወንጌል የተሰበከላችሁ ቃል አንዱ ፍቅር ነው። ግን በፍቅር ስትኖሩ ለእውነት እየታዘዛችሁ ይላል። ለእውነት እየታዘዛችሁ ይላል። ለእውነት መታዘዝ ማለት ለእግዚአብሔር ቃል መታዘዝ ማለት ነው። ለክርስቶስ መታዘዝ ማለት ነው። ምክንያቱም ለክርስቶስ ልንታዘዝ ተመርጠናልና። ሌላው ግብዝነት ለሌለበት ለወንድማማች መዋደድ ይላል። ይሄ የውሸት dramatical ማለት እንደ ቲያትር ሰራተኛ በሽንገላ የሆነ ፍቅር ሳይሆን genuine የሆነ ከልብ የሆነ ፍቅር እየተዋደዳችሁ ይላል። ነፍሳችሁን አንጽታችሁ ነው የሚለው። የድሮ ትርጉሙ፣ አዲሱ ትርጉም እንደዛ አይልም። የድሮ ትርጉም ነፍሳችሁን አንጽታችሁ፣ በሌላ ቋንቋ ምንድን ነው? አንዳንዴ ነፍሳችን ያድፋል። በምንድን ነው የሚያድፈው? በጥላቻ፣ በቂም፣ በኩርፊያ። ነፍሳችን በዚህ ነገር ካደፈ ወይም ደግሞ negative mind ለአንድ ሰው ካለ ለመዋደድ በጣም ይቸግረናል።
በውስጣችን ለዛ ሰው negative አስተሳሰብ ካለን ወይም ጥላቻ ካለን ወይም ደግሞ በዛ ሰው ላይ ተቆጥተን ከሆነ፣ በዛ ሰው ላይ ደግሞ ምሬት፣ bitterness ውስጣችን ካለ ነፍሳችን ቆሽሻለች። ስለዚህ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ ተዋደዱ ይላል። በወንጌል የተሰበከላችሁ ቃል ይህ ነው ይላል። አዲሱ ትርጉም ግን እንደዚህ ነው፣ ለየት ይላል። እሱን እንግዲህ እናንተ በሁለቱም መልኩ ውሰዱት። እንግዲህ ለእውነት በመታዘዝ ነፍሳችሁን አንጽታችሁ፣ ነፍሳችሁን ስላነጻችሁ ነው የሚለው። Already ነጽቷል ነው የሚለው። ይሄ አዲሱ ትርጉም ደግሞ እንግዲህ ለእውነት በመታዘዝ ነፍሳችሁ ስላነጻችሁ ይላል። Now what you have purified yourself by obeying the truth ይላል። ለእውነት በመታዘዝ already ነፍሳችሁ ስለነጻ ይላል። ለወንድማማች ቅን ፍቅር ይኑራችሁ፣ ለወንድሞቻችሁ ቅን ፍቅር ይኑራችሁ ይላል። ማለት already ነፍሳችሁ ስለነጻ ለወንድማችሁ ቅን ፍቅር ይኑራችሁ ይላል። ስለዚህ እርስ በርሳችሁ አጥብቃችሁ ከልብ ተዋደዱ ይላል። የድሮ ትርጉም ግን ምንድን ነው? ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ስለዚህ ሁለቱም የሚቃረን ሀሳብ ያለው ይመስላል እንጂ ወደ በደንብ አድርገን ብንመለከተው ግን በሁለቱም በኩል ያስሄዳል። አንደኛ፣ እኛ ጌታን በመቀበላችን በክርስቶስ ደም ነፍሳችን ነጽታለች፣ አዲሱ ትርጉም እንደሚለን። ስለዚህ ለወንድሞቻችሁ ቅን ፍቅር ይኑራችሁ፣ እርስ በርሳችሁ አጥብቃችሁ ተዋደዱ ነው የሚለው። የድሮ ትርጉም ግን ምንድን ነው የሚለው? ለእውነት እየታዘዛችሁ ግብዝነት የሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። ስለዚህ ጴጥሮስ የሚለው በወንጌል የተሰበከላችሁ እምነት ነው። እምነታችሁ ደግሞ እንደሚፈተን እወቁ። ፍቅር ነው፣ ተስፋ ነው። ተስፋ ስትኖሩ ደግሞ እንዴት በመጠን መኖር እንዳለባችሁ፣ እግዚአብሔር ቅዱስ እንደሆነ ቅዱሳን እግዚአብሔርን በመፍራት ኑሩ ይላል። ሌላው በወንጌል የተሰበከላችሁ ቃል ፍቅር ነው። የግብዝነትን ፍቅር አስወግዳችሁ ነፍሳችሁን አንጽታችሁ በፍጹም ልብ አጥብቃችሁ ተዋደዱ። በወንጌል የተሰበከላችሁ ቃል ይህ ነው ይላል።